37 ዓመት ያለፈ ልጅ ነኝ። 38 ዓመቴን በቅርብ እንግዲህ March የሚይዝ ልጅ ነኝ። የ22 ዓመት ልጅ በፍቅር ውድቅ ብላ ጀንጅኜ ሁላ አውቃለሁ። በዛው ልክ ደግሞ በእኔ እድሜ የምትስተካከል ሁለት ልጅ ካላት ልጅ ጋር ተነጋግሬ አብሬ ወጥቼ ገብቼ conversation ሊፕስቲክ እና human hair ጥፍርና ማሳጅ ብቻ ጭንቅላቷን busy ያረጋት ልጅ ስትናደድ እንኳን እንዴት መናገር እንዳለባት የማታውቅ
Experienced የሆነች ሴትና በትዳር ዓለም ልምድ ያላትና ልጅ ያላትም single mother ብትሆን ለእሷ ትንሽ more consider አለኝ ነገር ምናምን ብልሃል። እና ግን ምንም አይነት experience የሌላት ሴት ልጅ ልጅም ባይኖራት፣ so ያቺ ልጅ ማለት experience ስለሌለች ነው ማለት ስለሌላት ነው የማትፈልጋት ወይስ ምንድን ነው ያንተ major issue? ያው ሴት by nature ከወንድ የሆነ advance ይሄዳሉ ታውቃለህ። ምንም ልምድ የላትም ብትላት they know how to handle a relationship፣ እንዴት run ማድረግ እንዳለባቸው ያውቃሉ። በተፈጥሮም በለው ልምድም ኖራቸውም አልኖራቸውም። So ያንተ point አሁን experience ን experience ከሌላ ሴት ጋር ያን ያህል further የሄድክበት መንገድ ምንድን ነው? እቺን ብታስቀምጥልኝ ደስ ይለኛል። ሌላ ደግሞ ቦምብ የሆነ ጥያቄ መጠየቅ ካለብኝ ቀጥዬ እጠይቃለሁ። ሳንጃው፣ thank you።
ትላለህ። ወንድ ብርጅስቶን አድርጋችሁኝ። አረ እናንተ ክፉ ሰዎች ናቸው። ግን መሰረታዊ ጥያቄ የጠየቀው ሚኪ፣ ግን እኔ ምን ለማለት መሰለ፣ እኔ ይኸውልህ 37 ዓመት ያለፈ ልጅ ነኝ። 38 ዓመቴን በቅርብ እንግዲህ March የሚይዝ ልጅ ነኝ። የ22 ዓመት ልጅ በፍቅር ውድቅ ብላ ጀንጅኜ ሁላ አውቃለሁ። በዛው ልክ ደግሞ በእኔ እድሜ የምትስተካከል ሁለት ልጅ ካላት ልጅ ጋር ተነጋግሬ አብሬ ወጥቼ ገብቼ conversation hold አውርቼ አውቃለሁ። ሁለቱም አያውቁም አይደለም። በጊዜ ሂደት ግን በጣም experienced የሆኑ ሴቶች conversation እንዴት ማድረግ እንዳለባቸው የወንድ ego ን understand የማድረግ ብቃታቸው የተሻለ ነው። ተረዳኝ። Even ሲናደዱ ቅር ሲላቸው temper ኣቸውን ራሱ deliver የሚያደርጉበት መንገድ አንዱም ሁለቱም ወንድ experience ያደረጉ ይሄ በትዳር አብሮ ከወንድ ጋር ለመኖር በዛ ላይ ሲጣሉና ሲባጨቁ ራሱ እጇ ላይ ሕፃን ልጅ የ4 የ3 ዓመት ልጅ ያላት ሴት የልጇን ህይወት እያሰበች ነው። ከአንተ ጋር ዝም ብላ ፖሊስ አትደዋወልም። ቢናደዱብህ ራሱ ምናልባት ላጥ ብለው ምናምን ደስ የማይላቸው ነገር ከሆነ ይሄዳሉ እንጂ ይሄ always ነገር እንትን አይሉብህም። በዛ ላይ በጣም young እና fresh ነገር ሲሆኑ ችኮቹ ሊያምሩ ይችላሉ፣ ቆንጅዬ ሊሆኑ ይችላሉ ምናምን ምናምን። Okay፣ ግን ከአንተ አላማና ይሄ አሁን ዳሌ ወገቧ ቀጠነ፣ ዳሌዋ ሰፋ፣ ፀጉሯ human hair ሆነ አልሆነ ከሚለው ነገር አልፈህ የልጅቷን ልብ የልጄ እናት መሆን የምትችል አይነት ሴት ናት ወይ የሚለውን አይነት አይን ካመጣ በኋላ ገብቷል። ይሄ የሆነ ጽድት ያለች chick ምናምን ስትመጣ ሰፍ የሚለው ማንነት ከተም ተነቅሎልህ ከሄደ በኋላ የምታየው በየትኛውም ጊዜ ቤት ውስጥ ቁጭ ብላ ከአንተ ጋር የምታሳልፍ በስራም በቤተሰብም በልጅ ጉዳይም በምናምንም አንተን አክብራ የወንድነት value ን የምትሰጥ አይነት ሴት እንፈልጋለን። እኔ እንደዛ ነው የምፈልገው። ገብቶሃል? ውልውል ያለች ውበቷ ሁልጊዜ አዲስ የምትሆንብኝ ሴት ምናምን ግን at the same time የሆነ still ቅድምና human hair ጥፍርና ማሳጅ ብቻ ጭንቅላቷን busy ያረጋት ልጅ ስትናደድ እንኳን እንዴት መናገር እንዳለባት የማታውቅ ፍቅር ብጥስ እስኪያደርገው ድረስ በአንደበቷ የሆነ ነገር የምትል ሴት ብዙ አይመቸኝም። አለ እንደዚህ አይነት ሴቶች ግን አንተን understand ያደርጉሃል፣ responsible ይሆናሉ። መቼም ሴት ልጅ እርግጠኛ ነኝ ልጅ ይዛ single የምትሆነው እዛ ትዳር ውስጥ ያ ትዳር እንዲሰራ የሆነ ርቀት ሄዳለች ብዬ ነው የማስበው። ዝም ብላ የሆነ በጣም picky ሆና ልጇን ይዛ ወጥታለች ብዬ አላስብም። በቃ እንደማይሆንላት ስታረጋግጥ ይመስለኛል single ትሆናለች ብዬ የማስበው። ገብቶሃል አባባሌ?
ጋር ሳንጂ አሁን አንዳንድ ጊዜ single mother ነው ሁለት ልጅ ሶስት ልጅ ምናምን ኖሯት ራሱ በትዳር የፈለገችውን አመት ብትቆይ still ታውቃለህ፣ ምንም አይነት experience የሌላቸው ሴቶች አሉ። እዚህ ጋር ምንም መወሻሸት አያስፈልግም። አሁን
እኮ majority ውን ነው እኮ ሚኪ እንጂ እኔም እኮ አሉ የማውቃቸው ሶስት ልጅ ኖሯት Still ቅዳሜ ደርሶ ባር ላይ እንዴት መሰቀል እንዳለባትና እንዴት አይነት የሺሻ አጫጫስ ማጨስ እንዳለባት ጭንቅላቷ busy የሚሆን ሴት እኮ የለችም እያልኩ አይደለም። ስለ majority ው ግን ካወራን 100 ሴት ብለን ብናስብ ከ100 70ው 80ው% ትንሽዬ ለልጇን ነገ እንዴት የተሻለ ትምህርት ቤት ልታስተምር እንዴት እንደምትችል፣ ልጇ እንዴት ደስተኛ ሆኖ እንደሚኖር የምታስብ፣ ከ human hair ዋ ይልቅ የልጇ የሆነ ነገር ለልጇ ይጠቅማል ብላ የምታስብ፣ ገብቷል። እሱን የምታስብ ነው ይመስለኝ። አሉ ቀሪዎቹማ እነ ስም አይጠሪ አሉ። ገብቷል የምልህ ግን majority ው እንደዛ ነው።
እሱን ነው የምልህ። ያው ልምድ የሌላቸውም single mother ኦች አሉ። ገባ? Tough ነው ግን ለኔ እንደኔ እንደ ሚኪ ማለት ነው፣ always ወንድ ልጅ በቃ leadership ነው ከተባለ፣ boss ነው ከተባለ፣ king ነው ከተባለ፣ በቃ ይሄ እንደ አንበሳ የሚፈራ ነው ከተባለ፣ provider ነው ከተባለ ከሴቷ ምን ጊዜም የሆነ advance experience መሆን አለበት። It doesn't matter she is provide ብታደርግ፣ ልምድ ቢኖራት ባይኖራት፣ እውቀት ቢኖራት ባይኖራት፣ የትዳር experience ቢኖራት ባይኖራት ለዛ ሰው nothing፣ ገብቶሃል። ግን እሱ leadership ከሆነ፣ guide የሚያረጋት ከሆነ ግን በደንብ አድርጎ shape ሊያረጋት ይችላል። እሷን ነው የምልህ። በተለይ ደግሞ ምንም አይነት ልምድ የሌላትን ሴት ልጅ፣ ገባ? Like ሴት guide በማድረግ ከፍተኛ የሆነ unconditional የሚባለው የፍቅር ዞን ውስጥ ማስገባት ትችላለህ። By the way ገባ? እነሱ በተፈጥሮ የሆነ advance ሄደዋል። አታውቃቸውም። አሁን ልምድ የላትም ብላ የምትላትን ልጅ አንተ ጋር የሆነ ነገር ሂሳብ ሰልታ ደምራ ስታሳይ ልብህ የሚሰነጠቅበት ጊዜ አለ። ገባ? So ማሰብ ያለብህ ምንድን ነው? እንደምትለወጥ ግን ማሰብ አለብህ። Always every single day እነሱ ይማራሉ። ወንድ ልጅ ለመማር ተምሮ የሆነ ነገር በተግባር ለማሳየት ትንሽ ጊዜ ይወስድበታል። እነሱ ግን በቃ ተፈጥሮ የሰጣቸው የሆነ power አለ። ያንን መካድ አንችልም። አታቅም፣ experience የላትም ማለት አንችልም። ገባ? Imagine እስቲ ለምሳሌ የኔ እናት በ13 ዓመቷ ነው father ን ያገባችው። 15 ልጅ የወለደችው እንግዲህ ተመልከት። ያኔ ምንም እንኳ ፊደል እንኳን አታውቅም። 13 ዓመት ማለት አስበው። ግን they know እንዴት ፍቅርን እንዴት handle ማድረግ እንዳለባቸው፣ ትዳራቸውን፣ ልጆቻቸውን they know የሆነ ብቻ አለ። ገባ? እና ምንድነው እኔ experience የሚለው ነገር ላይ ወደ ወንዱ አደላለሁ። ወንዱ ትንሽ more powerful ሲሆን ሴቷን guide ማድረግ ይችላል ብዬ አምናለሁ። እዚህ ጋር ግን ቅድም ስለ ኢሉ አንድ ጥያቄ ለማንሳት ይሄንን ነገር ካላሟላልኝ በቢጫ ፌስታል አንስቼ ወረውረዋለሁ ስትል እንደ ወንድ ለእኔ አሁን የተሰማኝ ነገር አለ። ገባሽ? ለምሳሌ ስጦታ ወይም አንዳንድ ነገር ማድረግ 24/7 ላይሆን ይችላል ኢሉ ይመስለኛል። ለእኔ ነው የምልሽ። ይሄ ሰው አያደርግም ማለት ሳይሆን ማድረግ በማይችልበት ሰዓት ላይ ሊኖርሽ የሚችለው reaction ያንቺ አሁን ምንድን ነው? Provide ስለሚያደርግ ብቻ አይደለም፣ ወይም ደግሞ ገንዘብ ስላለው ብቻ አይደለም። ግን በቃ ይሄ ነገር በጣም ለምሳሌ በስጦታ የማያምን ባል ቢያጋጥምሽ፣ በስጦታ የማያምን ወንድ ቢያጋጥምሽ ምን አይነት መልስ ነው የሚኖርሽ?
በስጦታ እንዴ መቼም ስትገናኝ ቶሎ ዘለህ መቼም የሆነ ነገር እንትን ሳይኖርህ እንትን አትልም አይደለ? ወደ ሌላ ቁም ነገር በመጀመሪያ date በመደረግ ከዛ በኋላ እያለ እያለ process ኦች አሉት አይደለ? በዛ process ውስጥ መቼም ሰው ያንተን የሆነ ባህሪ ያውቃል ብዬ ገምታለሁኝ። ገብቶሃል አባባሌ? እኔ አሁን ሰውን surprise ማድረግ በጣም በጣም ውስጤ ነው፣ በጣም ከሚገባ በላይ። ግን ያ ሰው እንዲያደርግልኝ ሳይሆን ማለት ቢደረግልኝ more ለዛ ሰው፣ ገብቶሃል? በቃ more እንዳስበው፣ more ጥሩ ነገር እንዲኖረኝ። በቃ እኔ ይሄ መብዛት ማነሱ አይደለም። By the way ትልቅ ነገር ስላደረገ፣ መርፌ ገዝቶ ስለሰጠ ወይ የሆነ ነገር ወይ ደግሞ ትልቅ ነገር ገዝቶ ስለሰጠኝ ሳይሆን just ማሰቡ በቃ you know what ፈልገው እንጂ በመብዛት ባለመብዛት አይደለም። ያን አመሌን ደግሞ ስታወራ ስትቀራረብ ምን ታወራለህ እኮ አይደለ? እሱ ምን ያስደስተዋል፣ አንቺ ምን የሆነ ነገር የምታወራቸው በዛ ውስጥ ይረዳል ብዬ ገምታለሁ። ግን እስካሁን ድረስ ደግሞ አልገጠመኝም ብዬ እነግርሃለሁ።
ግን በዛው ልክ ደግሞ ኤሉዬ ትንሽ እንትን ለማለት እንግዲህ love language የምንላቸው ነገሮች አሉ አይደለ ሚኪ? ለአንዳንድ ሴቶች act of service ነው፣ ለአንዳንድ ሴቶች receiving gift ነው፣ ለአንዳንድ ሴቶች ደግሞ የተለያየ ፍላጎት አላቸው።
አንተ ለእሷ የምትሰጣትን ጊዜና attention ምን እንትን እኮ አይደለም። በየሳምንቱ diamond ገብቷል ወይ ውድ የሆነ አይነት ቸኮላት ይስጠኝ ምናምን አይነት ነገር ወይ በቅዳሜና እሑድ ውድ ቦታ እራት ይጋብዘኝ ምናምን እኮ ላይሆን ይችላል። Somehow ግን እሷን ያስደስታታል ተብሎ የሚታሰብ ጊዜና የሆነ credit ኤ ወይኔ car payment የደረሰ ምናምን የሚል ወንድ ይደብራቸዋል። በቃ። አመን እሱ እንትን አንዳንዴ I don't know፣ እኔ በቅርብም ስለማቅ የሆነ ተጣጥራ ምናምን የሆነ ሁለት ስራ፣ አንዴ ሌሊት የሆነ ህፃን እየጠበቀች፣ የሆነ ጊዜ ኮርስ እየወሰደች ምናምን በዚህ በዛ ምናምን ብላ እዚህ ጋር ተወልውሎ shave ተደርጎ ጽድት ብሎ የምታየው ጣት ፀጉር ምናምን ምናምን የሆነ ሰዓት አፈር የበላ ነው። እውነቴን ነው የምልህ። እንደዛ ሆና organized የሆነች chick እንደገና ደግሞ የሆነ ወንድ ጡጦ ማጥባት ምናምን ይደብራቸዋል። ገብቷል። እና የሆነ የግድ መኪና በየመኪና እየቀያየረ ይግዛልኝ ምናምን አይደለም። እሱ በጣም extra ጥቅመኝነት ሊሆን ሊመስል ስለሚችል እንደዛ ሳይሆን ግን ይሄ የለም በጣም effort የመለወጥ effort ያለህ፣ የሴት ልጅን value ደግሞ ገብቶ ነገ የልጅ እናት ልትሆን አይደል? እሱን ነገር ደግሞ በደንብ አየት ያደረገና አንዳንድ ፍቅሩም ደግሞ በሆነ በሆነ ስጦታ ወርቅ ምናምን ቅራቅንቦ ላይሆን ይችላል።
አይደለም፣ just አበባ።
ስጦታ ጊዜ ብቻ፣ ጊዜ ራሱ ስጦታ ሊሆናል።